የሰው ልጅ ዋነኛ መገለጫ ነው። ነገር ግን አልፎ አልፎ ከሚያጋጥሙ የአእምሮ እድገት ውስንነት ውስጥ አንዱ የሆነው Down syndrome ይጠቀሳል። በሀገራችንም በ Down syndrome ላይ የሚሰራው ዲቦራ ፋውንዴሽን ሲሆን እኛም እዛው በመገኘት ስለ Down syndrome ከሐኪም፣ ከወላጆች እንዲሁም በአካዳሚው ከሚማሩ ተማሪዎች ጋር ያደረግነው ቆይታ በዛሬው ወቅታዊ ልዩ ጥንቅራችን እንቃኘዋለን። አብራችሁን ቆዩ።
Okay, Down syndrome ማለት የ chromosomal የሆነ disorder ነው። በየሁላችንም ውስጥ ሴሎቻችንን የሚመሰርተው ክሮሞዞም ነው። So Down syndrome ያላቸው ህጻናት ውስጥ የ46 ክሮሞዞም ሊኖር ሲገባ እነሱ ላይ ግን 47 ክሮሞዞም አለ። በዓለም ላይ እንግዲህ ከሚወለዱ 1000 ህጻናት አንዱ Down syndrome ይዞት እንደሚወለድ ይታወቃል። እና risk factor የሚባል ነገር አለ። እሱ የማምጣት chance ኡን ምን ከፍ ሊያደርገው ይችላል ለሚለው ጥያቄ የእናት እድሜ በዋነኝነት ይጠቀሳል። ከ35 ዓመት በላይ የሆነች እናት risk አለው Down syndrome ያለው ልጅ የመውለድ። ከዛ ደግሞ already ደግሞ አንድ Down syndrome ያለው ልጅም ከወለዱ ድጋሚ Down syndrome ያለው ልጅ የመውለድ ደግሞ risk ኡም እንደዛው ያህል ከፍ ይላል ማለት ነው። So ይሄ ግን ስንል ከእናት ብቻ ነው የሚመጣው ማለት አይደለም። ሌላም reason ኦች ሊኖሩ ይችላሉ እስካሁን ሳይንስ ያልደረሰበት። በአሁን ሰዓት ላይ ግን የምናውቀው ይሄን ያህል ነው።
ያው እንደ እናት አዝኛለሁ። ወዲያው እንደወለድኳት አላወቅኩም ነበረ። ግን እየቆየች ስትሄድ እንደ ልጆች እድገቷ ፈጣን አለመሆኑን ሳቅ ሐኪሞች Down syndrome እንደሆነች ነገሩኝና እንደ እናት አዝኛለሁ። አዎ፣ ያስተዋልኩት ነገር ምንድን ነው? እንደ እድሜዋ አይደለም እድገቷ። አሁን ልጆች በ4 በ5 ዓመት ትምህርት ይጀምራሉ አይደለም? እሷ ግን ዘግይታ ነው። ትምህርት ቤትም ስትሄድ ደግሞ የያዘችውን ነገር ለጊዜው ትይዝና እየቆየች ግን ትረሳዋለች። የመርሳት ችግር አለባት። ከዛም በኋላም ደግሞ መንግስት ትምህርት ቤት አንቀበልምም ብለውኝ ተቸግሬ ነበረ።
የመጀመሪያ ልጄ ሶስተኛ ልጄ ነች Down syndrome የሆነችው። ሶስት ልጆች አሉን። እኛ በእርግዝና ወቅት ላይ ምንም ያወቅነው ነገር የለም። የምንከታተለውም ሕክምና ማዕከል አላወቀም። Just ተወልዳ ሐኪሞቹ ሊነግሩን አልቻሉም። Just ስናያት just ዝም ብላ ነው የምትለው ብዙና እኛ ምንድን ነው እንደዚህ ዝም ማለቷ እያለን just ነበረን። በሁለተኛ ቀን ነው Down syndrome የሚል የነገሩን። ስለዚህ ቀድሞ ምንም አይነት information አልነበረንም። So ከምንድን ነው የሚሆነው የሚል ጥያቄ ነው የጠየቅናቸው። ስለዚህ ከክሮሞዞም ጋር ተነስቶ እንደሆነ ያነሱ። Just we accepted። ሌላ የፈጠርነው የተፈጠረ ነገር actually የለም።
እናቴ እኔ የምወዳት ዲዛይነር፣ አባቴ ደግሞ ቃላት ይሰራል። እኔ እዚህ መማሩ ዲቦራ አጋጣሚ ዳንስ ድረም ሙዚቃ ወዳለው፣ ስዕል ወዳለው፣ ሩርች ሙዚቃ የምወደው አስጌ ደንደሾ ምጣኔ እፈልጋለሁ። ብዙ ነገሮች ሙዚቃዎች እሰራለሁ። እነዚህ ማሬ እኔ የምወዳት መኪና፣ ስር ክፍሎች፣ ስል ደብተር፣ ስል ነገሮች ብዙ ነገር እሰራለሁ። ሼፍ፣ ሙዚቀኛ። እኔ የምሰራው አርስቶ፣ ጥብ፣ በርገር፣ ፒዛ እሰራለሁ፣ ምናምን እሰራለሁ። እኔ የምወደው አስጌ ደንደሾ ምጣኔ እፈልጋለሁ። አመሰግናለሁ።
Diagnosis ኡ ማለት ነው በእርግዝና ጊዜና ከተወለደ በኋላ የሚል አለ። በእርግዝና ጊዜ የመጀመሪያው first trimester፣ የመጀመሪያዎቹ 3 ወራት ውስጥ ማለት ነው፣ በአልትራሳውንድ Diagnose ልናደርገው እንችላለን። ይሄ 100% አይደለም፣ ግን አልትራሳውንድ ላይ የልጁን አንገቱ ጋር ያለውን የ fluid accumulation በማየት Down syndrome ሊኖረው ላይኖረው ይችላል የሚለውን እንትን መገመት እንችላለን። ትንሽ ደግሞ ጊዜው ከገፋ በኋላ ሁለተኛው trimester ስንገባ፣ ሶስተኛው ወር ካለፈ በኋላ የእናትን ደም በመመርመር check ማድረግ እንችላለን። ልጁ Down syndrome ሊኖረው ይችላል አይኖረውም የሚለውን hormone level ኦቿን በማየት እሱን እንገምታለን። ልጁ ግን ከተወለደ በኋላ physical examination ማለትም ሰውነቱን አካል በማየት Down syndrome ሊኖረው ላይኖረው ይችላል የሚለውን ነገር diagnose ማድረግ እንችላለን። So እነዚህ physical features የምንላቸው ሰውነት ላይ የምናያቸው ነገሮች ምንድን ናቸው? የአፍንጫቸው በአብዛኛው ጊዜ ወደ ውስጥ ገባ ያለ፣ ጠፍጣፋ ፊት የሚመስል ያላቸው፣ አይናቸው slanted የሆነ፣ ጆሯቸው ትናንሽ፣ ምላሳቸው ወደ ውጭ የወጣ፣ አንገታቸው ትንሽ አጭር የሆነ እና ደግሞ የ palmar እንትን መዳፍ ያላቸውን እንትን ይሄ crease ኡ ቀጥታ ነው የሚሆነው። የኛ አሁን በተለያየ direction ነው የሚሄደው። የእነሱ ግን straight የሆነ palmar crease ይኖራቸዋል። Transverse የሆነ palmar crease እና ደግሞ ተያያዥ ያላቸው ደግሞ ሌላ የጤና እክሎች አሏቸው። So ይህንን በማየት አንድ የሕክምና ባለሙያ ልጁ Down syndrome አለው የለውም ማለት ይችላል። ከዚህ ደግሞ ባለፈ chromosomal testing ም አለ። የልጁን የደም ናሙና በመውሰድ ይሄ ልጅ ክሮሞዞሙ ላይ ችግር አለ ወይ፣ Down syndrome ነው ወይ፣ Down syndrome ም ከሆነ ደግሞ የትኛው Down syndrome አይነት ነው ያለው የሚለውን ነገር በዛ determine ማድረግ እንችላለን።
እድገቷ በጣም too much slow ነው። ከእሷ ቀደም ብሎ የተወለዱም ሁለት ልጆች ስላሉን እነሱ በጣም ደግሞ በባህሪያቸው ፈጠን ያሉም ስለነበሩ እሷ በጣም slow ነች። ቀስ ብላ ነው የምታድገው። So Down syndrome ያለባቸው ልጆች ቀስ ብለው የሚያድጉ እንደመሆኑም ከዛ እያነበብንም ከሌሎች ምክር እየተቀበለን በመምጣታችን just በእሷ speed ልክ ነው እየቀጠልን ያለ ነው። አንዱ እሱ ነው ከእድገት ባህሪ ላይ ያየ ነው። ሌላው በጣም ፍቅር ነች። በጣም እጅግ ትወዳለች ሰውን እና በቤታችን unique ስም አላት። የቤቷ ፍቅር ነው የምትባለው። So ፍቅር በደንብ አጥግባናለች። እኛም በዛ እንድንሞላ አድርጋለች። ይሄ ነው የተለየ ባህሪ ያየ ነው። እስካሁን ቃላቶቹን በጣም ገጣጥማ ከማውራት አንጻር በዛ ላይ አልደረሰችም። So expect progress ያደረገች ነው ያለችው። ነገር ግን የ social connection ኗ በጣም high ነው። Intimacy ዋ በጣም high ነው። Anyone ስታገኝ በቀላሉ ነው adopt የምታደርገው፣ family የምታደርገው። ታቅፋለች፣ ትስማለች። ፍላጎቷን በሚገባት የቀረባትና አብሮ ያሳለፈ ሰው ይገባዋል፣ ትጠይቃለች። ስለዚህ ጥሩ communication አላት ብለን ነው የምናምነው ከ Down syndrome አንጻር።
እኔ ከመመሪያ ተበርገውታለሁ አቀርባለሁ ከወሰነ
እዚህ በመምጣትህ በጣም ደስተኛ ነህ?
አዎ።
እሺ፣ ጊዜህን በምንድን ነው በብዛት የምታሳልፈው እዚህ ግቢ?
እኔ
እዚህ ግቢ ውስጥ በምንድን ነው የምታሳልፈው ጊዜህን በብዛት?
ግቢ ውስጥ ላይ በብዛት እኔ ምድጄ ነው ሲመጣ
እዚህ ስትመጣ ትማራለህ ክፍል ውስጥ?
አዎ አመራለሁ። ከዛ አመራለሁ፣ እጽፋለሁ፣ ከሰው እንደምናለሁ። ግቢ ሲመጣ በኋላ ኳስ የመጣሁ ኳስ የመጣሁ ብዬ።
ኳስ። ወደፊት መሆን የምትፈልገው በመጨረሻ?
እኔ ፖሊስ።
Down syndrome ያለው ልጅ በአብዛኛው ሴሉ የኦርጋኖቹ ሰውነት ውስጥ ያሉት አካላት ተጠቂ ሊሆኑ ይችላሉ። So በምን ይገለጻል? እነዚህ በጤና እክሎች ይገለጻሉ። The most common የጤና እክል ያለው Down syndrome ምንድን ነው? የአእምሮ እድገት ውስንነት ነው። ይሄ severity ው ሊለያይ ይችላል። ከአንድ ልጅ ወደ ሌላ ልጅ ይለያያል። ግን ይሄ ከ severe ከ mild ወደ severe ሊሄድ ይችላል። በትንሹ ችግር ያለበት ሊኖር ይችላል፣ ወይም ደግሞ እስከነጭራሹ ያለ እርዳታ መንቀሳቀስ ማውራት የማይችል ልጅ ሊኖር ይችላል። ስለዚህ ይሄ severity ው ከልጅ ልጅ ይለያያል። So ሁለተኛው ደግሞ the most common የሆነው የጤና እክል ደግሞ ምንድን ነው? የልብ ችግር ነው። ይሄ 45% የሚሆን የ Down syndrome ህጻናት ከሆነ የልብ defect ጋር አብረው ይወለዳሉ። So ይሄ ነው። ሌላ ደግሞ አይን ላይም affect ያደርጋል፣ ጆሮ affect ያደርጋል፣ የሆርሞናቸውን affect ያደርጋል፣ mobility እንቅስቃሴ ላይም affect ሊያደርጋቸው ይችላል። ስለዚህ እነዚህ ሁላ እንትኖች screen መደረግ አለባቸው።
እንደዛ አይነት ልጆች እግዚአብሔር ስለሆነ የሚሰጠው በየጊዜ እንደዛ ልጆች ይኖራሉ፣ በማህበረሰብ ውስጥ ይኖራሉ እና አዲስ ወደፊትም ሊወለዱ ይችላሉ። እኛም ራሳችን ልንወልድ እንችላለን፣ ሌሎችም ሊወልዱ ይችላሉ። ስለዚህ እኔ ለማህበረሰቡ ማስተላልፈው መልእክት እንደዛ አይነት ልጆች በሚመጡበት ጊዜ መቀበል ነው። የመጀመሪያው ራሳችን አምነን መቀበል ነው። ሌሎች ልጆች እንደተቀበለን እንደምንቀበል ሁሉ እነዚህም እኩል ሙሉ ልጅ እንደሆነ አምነው መቀበል ነው። የትኛውም ልጅ ስንወልድ የልጄ ብለን ልጃችን ብለን ነው ባልና ሚስት accept የሚያደርጉት፣ family ሙሉ የሚቀበለው the same ምንም ሳያሳንሱ መቀበል ነው የመጀመሪያ አስፈላጊ ብዬ ማስበው። ሰዎች የሚሰጡት comment አይደለም ለኛ ትልቁ issue። ስለዚህ ራሳቸው ጠንክረው መቀበል አለባቸው፣ በደስታ መቀበል አለባቸው።
በልጅቷ ላይ ያለው ለውጥ ትማራለች። ያው የሙያ interest ቷ ማለት ፍላጎቷ ወደሚያዘነብለው እንድትሄድ የተለያዩ ስልጠናዎች ይሰጣሉ። ከምትወስዳቸው ስልጠናዎች ውስጥ ውጤታማ የምትሆንበት ነገር በደንብ እንድትከታተል ይደረጋል። ስለዚህ ጥሩ እንትን ጥቅም አግኝቻለሁ በዚህ ቦታ።
Down syndrome ላይ የተሳሳተ አመለካከቶች ብዙ አሉ። ከምንድን ነው የሚመጣው? ይሄ አለመረዳት፣ እውቀት አለመኖር ከእነዚህ ነገሮች ላይ የሚመጣ ነው። ስለዚህ ምንድን ነው እነዚህ የተሳሳቱ አመለካከቶች? Down syndrome ያላቸው ልጆች የሚወለዱት ከእግዚአብሔር ቁጣ ምክንያት ነው ወይ ቤተሰብ ባጠፋው ጥፋት እግዚአብሔር እነሱን ለመቅጣት ያደረገው ነገር ይመስላቸዋል። አንዳንድ ቤተሰቦች ከልጅ ወደ ልጅ የሚተላለፍ ይመስላቸዋል። እንትን ምንም ነገር accomplish ማድረግ አይችሉም፣ እነሱ ተስፋ የላቸውም ብለው የሚያስቡም ብዙ ሰዎች አሉ። So ዲቦራ ፋውንዴሽን mainly የምንሰራው awareness creation ላይ ነው። እንግዲህ እንደምታውቁት በየአመቱ March with Deborah የሚባልም event አለን። በዓለም አቀፍ የ Down syndrome ቀንን እያከበርን በዛውም ስለ Down syndrome awareness ን እናስፋፋለን። So ምንድን ነው የምንለው እኛ? Down syndrome የሚመጣው medical condition ነው። እንደ ማንኛውም የጤና ችግር እንደሚመጣው ይመጣል በክሮሞዞም ምክንያት። ከመጣ በኋላ ግን እነዚህ ልጆች እንዲሁም ጸጋ ናቸው። ምክንያቱም ውሸትን አያውቁም፣ ክፋት አያውቁም። ፍቅር የእውነት Down syndrome ልጅ የሚያውቅ ሰው ይሄንን መለየት ይችላል። ፍቅር የእውነት ፍቅር መገለጫዎች ናቸው እና ደግሞ ይችለዋል፣ ቤተሰብም ይችላሉ። Because ምንድነው ይሄ እንደዚህ አይነት ችግር ሲፈጠር ቤተሰብ ምንድነው ራሱ ከፍ ይላል፣ የአቅሙም ከፍ ይላል። የአቅም የማፍቀር አቅሙ፣ ያንን ልጅ ወዶ የሚያስፈልገውን ነገር የመስጠት አቅሙ ይጨምራል። እንደዛ ብዬ ነው የማስበው እኔ። So ምንድነው Down syndrome ያላቸው ልጆች አስፈላጊውን እርዳታ ካገኙ እንደ ማንኛውም ልጅ ህይወትን በደንብ enjoy አድርገው አድገው ስራ ይዘው መኖር ይችላሉ። አሁን እኛ ጋር እንዲሁም 11 የሆኑ የ Down syndrome ያላቸው adult ኦች ተቀጥረው ይሰራሉ። እነዚህ ከራሳቸው አልፈው ቤተሰቦቻቸውንም መርዳት ችለዋል። ስለዚህ ያንን አስተሳሰብ ነው ህብረተሰቡ እንዲኖረው የምንፈልገው።
ዲቦራ በመምጣታችን በጣም ደስተኞች ነን። ከልጆች ጋር ትግባባለች። የተሰጣትን ነገር ለመያዝ ትሞክራለች። ያው የመምህራንም የቤተሰብም እርዳታ ክትትል ያስፈልጋቸዋል። ክትትል ከተደረገ ወደ ተሻለ ነገር ይመጣሉ።
እዚህ የመጣሁት ደስ ብሎኛል። ከነሱ ትምህርት አገኛለሁ፣ እውቀት አገኛለሁ።
ምን ምን አይነት ትምህርት ነው?
ለምሳሌ gardening፣ handicraft፣
Handicraft፣ እጅ ስራ።
የእጅ ስራ፣ handicraft፣ የእጅ ስራ፣ የሙያ ትምህርት ነው የምወደው። እዚህ የመጣሁት ይሰራል የእጅ ስራ እንዲሰለጥን ነው የምፈልገው።
በፋውንዴሽኑ ቅጥር ግቢ ውስጥ እያደረግን ያለው ቆይታ በዚህ አላበቃም። ካፍታ ቆይታ በኋላ እንመለሳለን።
በተለያየ የእድሜ ደረጃ ላይ ለ Down syndrome ላለው ህፃን መደረግ ያለበት screening ይለያያል። So ልክ እንደተወለዱ ወዲያው የልብ ህመምን check መደረግ አለበት፣ ችግር አለ ወይ የሚለውን ነገር እና hormone level ኣቸው በተለይ thyroid level test ኣቸው መደረግ አለበት። So ይሄንን መጀመሪያ ላይ እናደርጋለን። ከዛ በ6 ወር የአይናቸውን፣ በ1 ወር ጆሮ መስማት መቻላቸውን እንደዚህ እያለን በየአመቱ at least አንዴ screen መደረግ አለባቸው። So እነዚህን የምናደርገው ምንድን ነው? Again እንደ ማንኛውም ልጅ life ን በደንብ enjoy አድርገው ለማደግ support ያስፈልጋቸዋል። የሕክምና support። ምን support ያስፈልጋቸዋል ደግሞ የሚለውን ነገር ለማወቅ የምንችለው test በማድረግ ነው። Test ካልተደረጉ ምን እንደሚያስፈልጋቸው፣ ምን ላይ እንደተቸገሩ፣ ምን ላይ እንደተጎዱ ልናውቅ አንችልም። ስለዚህ repeated የሆነ screening ያስፈልጋቸዋል። ቤተሰቦችም ይሄንን አውቀው ወደ ጤና ተቋም በመሄድ ልጆቻቸውን check ማስደረግ አለባቸው።
Life skill፣ gardening፣ Communication፣ handcraft ጥሩ ለውጥ አለኝ። በመማሬ በጣም ደስተኛ ነኝ። እዚህም ስለመጣሁ በጣም ደስተኛ ነኝ።
በጣም አሪፍ። ስንት ወንድምና እህቶች አሉሽ?
ሁለት ወንድም አለኝ፣ አራት እህት አለኝ። ለወደፊት መሆን የምፈልገው ሁለገብ ግን ተቀጥሮ መስራት።
በአብዛኞቹ የልብ ችግር ስለሚኖራቸው የልብ ክትትል ያስፈልጋቸዋል። አንዳንዶቹ በጣም severe የሆነ case ካላቸው ደግሞ surgery ድረስ ሊሄዱ ይችላሉ። አሁን ዲቦራ ፋውንዴሽን ምንድን ነው የሚያደርገው? Routine የሆነ screening campaign ኦች እናዘጋጃለን ከኛ partner ከሆኑ ሆስፒታሎች ጋር በመሆን። So እነዚህ screening campaign ኦች የአይን screening ሊሆን ይችላል። ከ300 በላይ Down syndrome ያለው ልጅ screen አድርገናል እስካሁን። So አይን ሕክምና የሚያስፈልጋቸውን መርጠን እስከ surgery ድረስ እንዲያገኙ በማድረግ በሱ እንረዳለን። የልብ ሕክምና ደግሞ ስናይ ምንድን ነው surgery ው፣ አንዳንዱ surgery ኢትዮጵያ ውስጥ ላያገኙት የሚችሉት surgery አለ። ቀለል ያለውን የልብ ማዕከሉ እዚህ cover አድርጎ እየሰራ ነው ያለው። ግን ከበድ የሚሉ ደግሞ ችግሮች አሉ፣ የብዙ ሰዓት surgery ላይ ማሳለፍ ያለባቸው። ስለዚህ ይሄንን ደግሞ ዲቦራ ፋውንዴሽን እስካሁን 8 ልጆችን ወደ ህንድ በመላክ የሚያስፈልጋቸውን እርዳታ እንዲያገኙ አድርጓል። እንደ ማንኛውም ልጅ የሚያስፈልገውን ክትባት መውሰድ ይችላሉ። ግን ለእነሱ ለየት ተብሎ የተሰራ ክትባት የለም።
ሁለት እህት አሉኝ፣ ወንድም የለኝም። አመለካከቴ ጥሩ ነው። እዚህ መጥቼ በመማሬ ደግሞ ደስ ብሎኛል።
ምን ምን ተምረሻል እዚህ በመምጣትሽ?
እዚህ በመምጣቴ garden፣ lifestyle፣ የእጅ ስራ ተምሬ መምህር ነው።
Life expectancy የመጀመሪያዎቹ 20ኛው ክፍለ ዘመን life expectancy Down syndrome ያለው ልጅ 9 አመት ነበረ። እስከ 9 አመት ነበር የሚቆዩት። ግን አሁን medical advancement ም ስላለ እና Down syndrome ደግሞ ምንድን ነው የሚለውን ነገር የእኛም የጤና ባለሙያዎች understanding ከፍ ስላለ፣ ክትትል ስላለ፣ health care ም access ስላላቸው expectancy ውን ወደ 60 አመት ድረስ ለመግፋት ችለናል። ከዚህ በኋላም ብዙ ይቀረናል። ግን በአሁን ሰዓት life expectancy ያቸው ጥሩ ነው።
ከማህበረሰብ የደረሰብኝ ብዙ ነገር አለ። እርግማን ነው ተብያለሁ። በትዳሬ ላይ ችግር ተፈጥሮብኛል። ግን ባለቤቴ ጥሩ ሰው ስለሆነ የሰውን ጫና ተቋቁሞ አብረን ያለ ነው፣ እግዚአብሔር ይመስገን። እና ብዙ ነገር ደርሶብኛል። ሰርግ አለመጠራት አለ። ብዙ አይነት ችግሮች አሉ። ልጆች እንዳይገጥሙ አብረው ልክ የሚጋባ የሚመስላቸው አሉ። ከእሷ ጋር ከገጠሙ ልጆቻቸው ላይ ችግሩ እንደሚተላለፍ የሚያስቡ የእውቀት ማነስ፣ የግንዛቤ ማነስ በህብረተሰቡ መካከል አለ።
ዲቦራ በጣም ትልቅ ባለውለታ ነው። ስለዚህ በዚሁ አጋጣሚ የዲቦራ ፋውንዴሽን ምስጋና አለኝ። ይህንን ለመሰረቱም አብሮ ለሚሰሩ የዲቦራ ሰራተኞችን በሙሉ ላመሰግን እወዳለሁ። በዚህ አጋጣሚ ትልቅ ኢንቨስትመንት ነው እየሰሩ ያሉት። እኔ ትልቅ ጥቅም አግኝቻለሁ። አንዱ የ Down syndrome school ኦች የሉም። በተለይ Down syndrome ሊማር የሚችልባቸው ትምህርት ቤቶች የሉም ማለት እችላለሁ። ብዙ ሞክረናል። እንኖር የነበረውም ደብረ ዘይት ነው። በእሷ ምክንያት ነው ባለፈ አመት ላይ ወደ አዲስ አበባ መምጣት የቻልነው። የመጣንበትም ምክንያት ትምህርት ቤት ስላጣን ነው። አዲስ አበባ ላይ ገና ከመምጣታችንም ስንጠይቅ ብዙ ትምህርት ቤቶች accept ለማድረግ አልቻሉም። ግን ዲቦራ accept ማድረግ ችሏል። ነገር ግን አንድ ትምህርት ቤት ስለሆነ ያለው በቂ አይደለም። ብዙ እገዛ ያስፈልጋል። ተጨማሪ እንደዚህ አይነት ትምህርት ቤቶች ያስፈልጋሉ ብዬ አምናለሁ። ሌሎችም ብንረባረብና ትምህርት ቤቶችን ብናሰፋ፣ ያሉ ትምህርት ቤቶች ደግሞ እነኚህ ልጆች የሚቀበሉበት ሁኔታ ቢሰራበት፣ እነኚህ ልጆች ሰዎች ናቸው፣ ኢትዮጵያዊ ናቸው፣ ዜጋ ናቸው። ስለዚህ ማንኛውም ዜጋ ሊያገኙ የሚገባ በሙሉ ሊያገኙ ይገባል። ማንኛውም ዜጋ ላይ እየሰራ ነው የሚለው ደግሞ ሁሉንም አቅፎ ሊሰራ ይገባል ብዬ አምናለሁ። በዚህ ላይ ሁሉ ማህበረሰብ የሚመለከተው አካል በሙሉ ቢረባረብ አደራ ለማለት እወዳለሁ።
እዚህ ከመጣሁ የተማርኩት gardening፣ የእጅ ስራ፣ communication አንደኛው በንግግር ነው። አንደኛ በንግግር፣ ሁለተኛ በጽሁፍ፣ ሶስተኛ በምልክት ናቸው። ማህበራዊ ግንኙነት ደግሞ በአምስት ይከፈላሉ። እነሱ ደግሞ በቤተሰብ፣ በጎረቤት፣ በትራንስፖርት፣ ከትምህርት ቤትና ከስራ ቦታ። ከቤታችን ስድስት ወንድም አለኝ። ሁለት ወንድሞቼ ናቸው። አንደኛው ቴዎድሮስ ይባላል። ይማር ነበረ፣ ጨርሷል። አሁን ስራ ይዟል።
ሁለተኛ ወንድሜ ደግሞ አብርሃም የሚባል ልጅም አለ። እሱ የሚማር ነበር፣ ጨርሶ ስራ ይዟል። እሱም እኔ ከመጀመሪያው ከቤታችን ከመጀመሪያው የተወለድኩት እኔ ነኝ። መጀመሪያው ነው የተወለድኩት። የህግ ዳኛ መሆን።
ከተማ መሀል ከመኖራችን አንጻር እንደ family ቀጥታ direct እኛ ላይ የደረሰ ተጽዕኖ አለ ብዬ አላስብም። ካለንም አመለካከት ተነስተን እኛ እግዚአብሔር ነው ሰውን የሚፈጥረው። እግዚአብሔር የፈጠረው ሰው በእግዚአብሔር አምሳል ነው የተፈጠረው። ስለዚህ አንዱን ጥቁር፣ አንዱን ቀይ፣ አንዱን አጭር፣ አንዱን ረዥም እንዳደረገ የ physical ኣችን ሁኔታ እንደተለየ the same way Down syndrome ልጅም እግዚአብሔር በዚህ መልክ ዲዛይን ያደረገው ነው ብለን ስለምናምን ለእኛ ውስጣዊ የፈጠረን የተለየ ተጽዕኖ የለም። ነገር ግን እዚህ ላይም እንደሚሰራ ሰው በሄድኩበት ባገኘሁበት ማህበረሰባችን ያለው አመለካከት ግን ትክክል ነው ብዬ አላስብም። በጣም ነው isolated የሚሆነው ማህበረሰቡ። ብዙ ነገሮች አሉ ምናልባት።
ለህብረተሰቡ ይሄ የእግዚአብሔር ቁጣም አይደለም፣ እርግማንም አይደለም። ይሄ በቃ በማንኛውም ሰው ላይ ሊከሰት የሚችል ነገር ነው። ስለዚህ ህብረተሰቡ እነዚህ ልጆች ፍቅር ይፈልጋሉ፣ የህብረተሰቡን ድጋፍ ይፈልጋሉ። የሚጨብጣቸው የሚስማቸው ሰው በጣም ያስደስታቸዋል። ስለዚህ ማግለል ሳይሆን እነዚህ ልጆች መቅረብ፣ ከልጆቻቸውም ጋር እንዲቀራረቡ ማድረግ አስፈላጊ ነው። ይሄ እግዚአብሔርም የሚወደው ነገር ነው ብዬ አምናለሁ። እናት እንዲህ አይነት ልጅ ሲያዩ መደናገጥ ሳይሆን ወደ ሕክምና ቦታ መውሰድ፣ ሐኪም የሚሰጣቸውን ምክር መቀበል፣ ልጆች እንዲወጡና ከልጆች ጋር እንዲውሉ ማድረግ እንጂ መደበቅ ትክክል አይደለም፣ እርግማንም አይደለም።
እንደ ማጠቃለያ መናገር የምፈልገው ምንድን ነው፣ ህብረተሰቡ Down syndrome ያላቸውን ልጆችንም ቤተሰቦቻቸውንም ለመርዳት ዝግጁ መሆን አለበት። በተለይ ይሄ stigma ና የማግለል ችግር መቀረፍ አለበት ኢትዮጵያ ውስጥ። ይሄ የሚተላለፍ ነገር አይደለም። እርዳታ ከሰጠናቸው ውስጣችን አስገብተን okay የኛ አካል ናችሁ ብላችሁ ካሏቸዋቸው ትልቅ ደረጃ የመድረስ የሚመልሳቸው ምንም ነገር የለም። ስለዚህ አስፈላጊውን እርዳታ ለማድረግ ዝግጁ ሁኑ፣ ተባበሩ እና በተለይ ደግሞ የልዩ ትምህርትና ሕክምና ፍላጎታቸውን ለማሟላት ሞክሩ ብዬ ነው ጥያቄ የማቀርበው።
ናትዬ ደህና ነህ? ቁጭ በል። እንዴት ነህ ናትዬ? አመመህ እንዴ? አመመህ? ምን ነው? እውነት ሮጥክ እንዴ? ብዙ ተጫወትክ? እስኪ ልየልህ። ጎበዝ የኔ አባት። ቆይ ቆይ፣ እስኪ የቱ ጋር ነው ያመመህ? እዚህ ጋር። እንዴት አደረገ? ውግት ውግት አደረገ። አይዞህ እሺ፣ ጎበዝ ለየልህ። አትፈራም አይደል? አትፈራም አይደል? ጎበዝ። በደንብ አድርጌ አየህና እስኪ ለምን ውግት ውግት እንዳደረገ ከዛ ደግሞ ለምን እንዳመመ እናያለን። እሺ ጎበዝ የኔ አባት አንደኛ ነህ። እሺ መርፌ አትወድም? መርፌም አልወጋህም እኮ አንተ እኮ በጣም ደህና ነህ። እሺ አሁን ይኸውልህ በጣም ስለሮጥክ ስለተጫወትክ ምናምን ነው እሺ ያመመ መሰለ እዚህ ጋም እንጂ ደህና ነህ። እሺ መርፌ አትወጋም። በጣም ደህና ነህ። በጣም እሺ። አሁን ትንሽ ታርፍና ከኔ ጋር ትንሽ ተጫውተን ከዛ በኋላ መልሰህ ትሄድና ትጫወታለህ። እሺ እሺ።
ስለ Down syndrome የጀመርነው ፕሮግራም በዚህ የሚያበቃ አይደለም። በቀጣይ ሳምንታት ስለ ፋውንዴሽን ውስጥ ያሉ ተማሪዎች በ Down syndrome ግንዛቤ ማስጨበጫ ፕሮግራሞችን ይዘን የምንቀርብ ይሆናል። እስከዛው መልካም ጊዜ።